መንግስታዊ የሆነ ሃይማኖት የለም። በፌደራል ህገ መንግስት አንቀጽ 11 ቅንፍ 3 በግልጽ መንግስት በሃይማኖት ጉዳይ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ተብሎ ተደንግጎ እያለ፣ እንዲሁም ንዑስ አንቀጽ 2 ላይ መንግስታዊ ሃይማኖት የለም ተብሎ በግልጽ የተቀመጠውን ድንጋጌ በማለፍ ያለነውን 21ኛ ክፍለ ዘመን ባለመረዳትና ይህንን ወርቃማ ህገ መንግስት ኢህአዴግ ያጸደቀው ቢሆንም ከኢህአዴግ በላይ በተቻለ መጠን በሚተገብረው በብልጽግና ስርዓት አገሪቷ ባለችበት እንዲሁም የእግዚአብሔር ስሙ ይባረክ ወንጌል ወደ አደባባይ ወጥቶ በሚሰበክበት ዘመን ወንጌል አማኞች በሀገሪቷ እንደ ሁለተኛ ዜጋ ተቆጥሮ ከስር ከመሄድ ከመንግስታዊ ስርዓት ከተገለሉበት ብዙ ጭቆናና ድብደባ ከደረሰበት አሁን በነጻነት የወንጌል እውነት በሚሰበክበት በተለይ በወላይታ ዞን በኪንዶ ዲዳዬ ወረዳ ሀላሌ ከተማ ሁሉም ሃይማኖት ተቻችለው በሚኖሩበት አካባቢ አንዳንድ ሰዎች ከቅርብ ጊዜ ጀምሮ በማህበራዊ ሚዲያም ጭምር ኦርቶዶክሳዊ የሆኑ ሰዎችን በመነጣጠል የጀመሩት ትግል በእንደዚህ የሚቀጥል ከሆነ ወደ ግጭት የሚያመራ መሆኑን በመረዳት በተለይ በክስ ሂደት ላይ የነበረውን እልባት እንዲያገኝ እንድታደርጉ። ስለዚህ ከወረዳው መንግስት የሚጠብቀው አንደኛ በሰላም ተፈቃቅሮና ተቻችሎ የሚኖር ኦርቶዶክስ እምነት ተከታዮችን በትንሿ ከተማ ላይ የሚማረሩ የተደራጁ ሃይማኖትን ተገን የሚያደርጉ ሰዎችን ከድርጊታቸው እንዲቆጠቡ በማድረግ፣ ሁለተኛ መስቀል በዓልን መነሻ በማድረግ በቤተ ክርስቲያን ሕልውና ላይ የወጡት ግለሰብ ያለምንም ግጭት በህግ አገባብ ስንጠቀም የቆየ ነው በህግ ትርጉም ተሰጥቶ ምላሽ እንዲሰጠን፣ ሶስተኛ ለዘመናት የጠየቅነው የሀላሌ መካነ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን site plan እንዲሰጠን እና ከተማዋ የልማት የሰላምና የፍቅር ከተማ መሆኑን ማረጋገጥ አለበት። ስለምታደርጉት ሁሉ አመሰግናለሁ። ሰላም እግዚአብሔር አይለየን። እግዚአብሔር ኢትዮጵያን ይባርክ።